ሰላም ጤና ይስጥልኝ ቤተሰቦች፣ የከንጉዋ trailer መቼስ አይታችሁት ይሆናል። ለእይታ በቅቷል። አያችሁት እንዴ? ካላያችሁት ያው ከማየታችሁ በፊት ይህንን review ከሰማችሁ በኋላ ብታዩት የበለጠ clear ይሆንላችኋል ወይም ደግሞ ስሜት ይሰጣችኋል ብዬ አስባለሁ። ከንጉዋ የፊልሙ ርዕስ ሲሆን ትክክለኛ ትርጉሙ ወይም ደግሞ ሲተረጎም ጎግል ላይ እንደሚያሳየው ከሆነ "the man with the power of fire" ይላል። ማለትም ያው እሳት የሆነ ሰው ወይም የእሳት ኃይል ያለው ሰው እንደማለት ነው። Trailer ኡም ለእይታ የበቃውም ከእሳት የተናነሰ አይደለም፣ ቅውጥ ያለ ነው። ትንሽ እንግዲህ የ trailer ኡን review እኔም ልስራላችሁ ብዬ ነው። ሁሉም እየሰራ ስለሆነ እኛ ስለምን ይቅርብን፣ በአማርኛ እኔ ያለው አይደል ያቀርባለዋ። ለማንኛውም ቪዲዮ like እያደረጋችሁ ማየታችሁን ቀጥሉ፣ ወይም like አድርጋችሁ ግቡ። የፊልሙ actor ያው ታዋቂው actor ሱሪያ ሲሆን የፊልሙ villain ደግሞ ዝነኛው በአሁኑ ሰዓት ላይ በ villain role በጣም እየመራ ያለው ቦቢ ዴኦል ነው። ማለትም ቦቢ ዴኦል እንግዲህ አኒማልን ካየን በኋላ ድጋሚ ሌላ ፊልም እንደሚሰራ እንጂ እስካሁን የሚወጣ አልነበረም። እንደሚወጣ የተረጋገጠው ያው ይሄ ከንጉዋ የተሰኘው ፊልም ነው። የፊልሙ ይዘት እንግዲህ እንደሚያሳየው ከሆነ በሁለት የሆነ ዘላን ማህበረሰቦች መሀል የሚደረግ ግብግብን የሚያሳይ፣ የፊልሙ ይዘት ደግሞ ወይም genre ኡ action fantasy የሚባለው አይነት ነው። Fantasy የሚለው ቃል ስላለው እንግዲህ የተለያየ አይነት ጂኦግራፊዎችን በደንብ ያሳዩናል። ቀደም ብሎ በወጣ ፎቶ እንግዲህ ሱሪያ በሁለት መልኮች አሳይተውን ነበረ። አንደኛው ያው ከንጉዋ ላይ አዘውትረን የምናየው የዘላኑ መልክ ሲሆን፣ ሌላኛው ደግሞ በዘመናዊ መልክ ነው። ምናልባት በሆነ በ100 ዓመት ለውጥ ያለ past and present የአሁንና የወደፊት አይነት ነገር የሚያሳይ አይነት ነገር ይመስላል። ብቻ ግን መጀመሪያ trailer ኡን እዩት። በጣም የሚገርም ነው። እጅግ በጣም ያበደ የሚገርም ነው። ይሄ ለ film maker ኦቹ በጣም የሚያኮራ ነው። በተለይ ለህንድ ፊልም ሲኒማ ተመልካቾችና ወዳጆች በጣም የሚያስደስት ነው። ምክንያቱም ይዘውት የመጡት content እጅግ በጣም ለየት ያለ ነው። እንዲሁም የፊልሙ visual effect በጣም እንደተደከመበት በደንብ ያሳያል። Action ና fantasy ውን ያገናኙበት ወይም በአንድ ያሳዩበት መንገድ በጣም የሚያስጨበጭብ። በጣም የሚገርመው ነገር teaser ብለው ለቀው ነበር። አሁን ደግሞ trailer ብለው ለቀዋል። በሁለቱም እንኳን የታሪኩን ምንነት ትንሽ ቅንጨብ አድርገው እንኳን አላሳዩ። አስገራሚ trailer cut አሳይተውናል። በፊልሙ ላይ የሚኖረውን ነገር ልናይ እንችላለን እንጂ ታሪኩ እንደዚህ ነው ብሎ ለመናገርም ለመገመትም እጅግ በጣም የሚከብድ ነው። ይህ ደግሞ ተመልካቹን ወደ ሲኒማ ቤት ጎትቶ ለማምጣት በጣም ምርጥ ስትራቴጂ ነው የተጠቀሙት። ማለትም ታሪኩን ለመረዳት ግዴታ ፊልሙን ማየት ያስገድዳል ማለት ነው። ግን በ trailer ኡ ላይ ያሳዩን ወይም teaser ኡም trailer ኡ ላይም film making ወይም የፊልም አሰራራቸው፣ visual effect፣ cast ኡ፣ ትወና፣ cinematography፣ BGM፣ background music ምናምን ሁሉ ነገር በቃ ቅውጥ ያለ ምርጥ ምርጥ አድርገው ነው የሰሩት። እጅግ በጣም ተደንቄበታለሁ። እንደገና በፊልሙ ላይም እጅግ በጣም የሚገራርሙ ጭካኔዎች እንዳሉ በደንብ ያሳያል። የሆነ ቦታ ላይ እንዲያውም የተቆራረጡ እጆች ውሃ ላይ ተንሳፈው ይታያል። እንደገና አዞ መጥቶ ደግሞ ከንጓ የሚታይበት part አለ። ገራሚ ነው። ሌላ ደግሞ በእሳት የሆነ የሰው ፊት ሲቃጠልም ያሳያሉ። ጎራዴ አንገቱ ላይ ሲቀረቀርለት የሚታየው scene እጅግ በጣም ሲኒማው ላይ እንዴት እንደሚሆን ታየኝ። ይህም የሚያሳየው ደግሞ በጣም ወጪ እንዳወጡበት ነው። በእርግጥ ከ300 እስከ 350 crore ወጪ አውጥተናል ብለዋል። ይህም ማለት ደግሞ ያው አንድ ሌላ በውድ የተሰራ ፊልም ሆነ ማለት ነው። አንዳንድ የወጡ ያው ጎግል ላይ የሚታየው ነገር ደግሞ የበለጠ ያስገርማል። ሱሪያ እንደዚሁም ፊልሞቹ በጣም ያሳምራል፣ በጣም ብቃት አለው። በዚህ ፊልም ላይም ደግሞ 13 የተለያዩ መልኮችን ይዞ ይጫወታል እየተባለ ነው ያለው። ስለዚህ እንግዲህ ያው fantasy ነው ከተባለ ፊልሙ ሁሉም ነገር ልክ የለውም ማለት ነው። ማለት እንደፈለጉ አድርገው ሊያቀርቡልን ይችላሉ። ዋና presentation ነው። Presentation ኑ ደግሞ እጅግ በጣም አስደናቂ ነው። ስለዚህ ይህን ነገር ከታሪኩ ጋርና ከ character ኡ ጋር በደንብ አድርገው ያመጡታል፣ ያሳዩናል። በእርግጥ በፊልሙ ላይ ሱሪያ እንዳለ የታወቀ ነው። ሱሪያ ደግሞ ለዚህ የሰጠ ነው። ከዛ የበለጠ ደግሞ ለፊልሙ ያለውን expectation የበለጠ አራት እጥፍ የሚያሳድገው ደግሞ ቦቢ ዴኦልን በፊልሙ ላይ villain አድርገው ያመጡበት look እጅግ በጣም ያበደ የሚገርም፣ እርግጠኛ ነኝ በፊልሙ ላይ ቦቢ ዴኦል በሚመጣ ሰዓት ላይ ድንብርብራችንን የሚያወጣ ነው የሚመስለው። እንዲሁም BGM ኡም ቢሆን ደግሞ የሰራው ዴቪ ስሪ ፕራሳድ ነው። ያው የፑሽፓ BGM ን ከዚህ በፊት ሰርቶ ነበር። ስለዚህ የከንጓ ሙሉ team ኡ እጅግ በጣም አስደናቂ ገራሚዎች ናቸው። ሌላ የሚገርመው ነገር ደግሞ trailer ኡን በተለያየ ቋንቋ መፈለግ አይገባችሁም። ራሱ ላይ ታሚል፣ ቴልጉ፣ መለያለም፣ ከናራና ሂንዲ አምስቱንም ቋንቋ አንድ trailer ላይ እየቀያየራችሁ ድምፁን ታገኛላችሁ። በእርግጥ እኛ በህንድኛው ነው የምናየው፣ ግን በህንድኛ ድሮ ፈልገን ነበር፣ ሂንዲ ብለን ነበር የምናገኘው። አሁን ግን አንዱ ላይ ሁሉም ቋንቋ አለ። እጅግ በጣም አስገራሚ ነው። Trailer ኡ ላይ እንደሚታየው ከሆነ አንድ ሚስጥራዊ የሆነ ደሴት አለ ይላሉ። ስለዚህ ቦታው ላይ እንግዲህ የተለያየ ጦርነት የሚደረግበት ነው ማለት ነው። ያ ደሴት የሆነ ነገር ይኖረዋል። ለሱ እየተረባረቡ እየተጣሉ ይታያል። ስለዚህ እንግዲህ ፊልሙ ወደፊትም ወደኋላም እያለ የሚመለስ ነው ማለት ነው። እንዴት እንደሆነ ከፊልሙ ነው የምናገኘው። እስካሁን ድረስ ግን በ trailer ኡ ላይ ወይም በ teaser ኡ ላይም የወደፊቱን ሱሪያ አላሳዩንም፣ ወይም ከንጓን ወደፊት የሄደውን አላሳዩንም። የኋላውን ወይም ደግሞ የድሮውን የዘላኑን መልክ ነው ያየነው። ፖስተሩ ላይ ብቻ ግን አሳይተውናል። እንደገና ደግሞ ዲሻ ፓታኒም እዚህ ፊልም ላይ እንዳለች ተነግሯል፣ ግን አልታየችም teaser ኡም trailer ኡ ላይም ማለት። ስለዚህ እሷ ልትኖር የምትችለው የወደፊቱ ታሪክ ላይ ነው ማለት ነው። ማለት የራሴ ግምት ነው። ፊልሙ ለእይታ የሚበቃው እንግዲህ October 10 ነው ብለዋል። Already ወደ 2 ወር አካባቢ ይቀረናል። ምናልባትም ሁለተኛ trailer ብለው ደግሞ ሌላ ከለቀቁ።
በመሀል እሱን ደግሞ የሆነ ነገር ያሳዩናል ብለን እንጠብቃለን። በእርግጥ ፊልሙ እጅግ በጣም ድንቅ የሆኑ action ኖችን የተሞላበት ወይም ደግሞ አስገራሚ እስካሁን ድረስ ያላየነው አይነት ምርጥ ምርጥ action እናያለን ብዬ አስባለሁ። አንድ መርከብ ላይ የሚደረግ action አለ። ከዛ ሌላ ደግሞ ጫካ ላይ የሚደረገው action ም በጣም የሚያምር መታየት ያለበት ይመስለኛል። ስለዚህ እንግዲህ እነዚህ ሁለቱ ዘላኖች እርስ በርስ የነፍስ ጠላት ለምን እንደሆኑ፣ በምን ምክንያት፣ ወደፊትስ እንዴት አድርገው ይሄን ነገር ያው ይወጡታል፣ ያልፉታል የሚለው ነገር በጣም ምርጥ ያደርገዋል ታሪኩን። ስለዚህ በ trailer ኡ ላይ እንግዲህ ከቦቢ ዴኦልና ከሱሪያ ሌላ ሌላ actor መኖሩ እንኳን አላሳዩንም። ግን ልክ trailer ኡ ማለቂያ ላይ በነጭ ፈረስ አንድ ሰው ሲመጣ suspense አድርገው ነው የቀረው። ማን እንደሆነም እንኳን አላሳዩን። ልክ ያ ፈረሰኛው ደግሞ ሲመጣ ሱሪያ ፈገግ ብሎ ሲቀበለው በደንብ አሳይተውናል። ማንነቱን በእርግጥ እዛ ላይ ግልጽ ባያደርጉም ብዙ ሰዎች ግን social media ላይ ይሄ ካርቲ ነው ወይም ደግሞ ያው ካንጉዋ ፊልም ላይ cameo role እንደሚገባ ቀደም ብዬ ተናግሬ ነበር። ስለዚህ ካርቲ ነው እዚህ ጋር የመጣው ብለው እየገመቱ ነው ያሉት። ያው ባለፈው ቦሊውድ ወቅታዊ ላይ አቅርቤላችሁ ነበር። ከንጉዋ ላይ ካርቲ ረዘም ያለ cameo part ክፍል አንዱ ላይ ይኖረዋል። ከዛ ክፍል ሁለቱ ላይ ደግሞ መሪ ተዋናይ ይሆናል ተብሎ ነበር። እንግዲህ ካርቲ ነው የሚባለው ምን ያህል እውነት ነው የሚለውን ያው ስናየው ነው የምናውቀው ማለት ነው። አሁንማ ምንም የነገሩን ነገር የለም። አሪፍ አቆራረጥ ነው የቆረጡ። ይህ ፊልም እንግዲህ በዚህ ዓመት በጣም ከሚጠበቁ ፊልሞች መሀል ነው። እኔም አንድ የምጠብቀው ይህንን ነው። ግን በጣም በሚገርም ሁኔታ ሂንዲ ላይ ወይም ደግሞ በህንድኛ ቋንቋ የሚለቀቀው ላይ ብዙም promotion እየሰሩ አይደለም ያሉት። ቢሰሩ በጣም አሪፍ ነው። ለምን? ለፊልሙ ገቢ በጣም ጠቃሚ ነው ወይም ደግሞ ከፍ ያደርገዋል። ይህን ያህል የተደከመበትና እንደዚህ አይነት አሪፍ ለየት ያለ ታሪክ ያለው ፊልም መቼስ box office ላይ ሲሳካለት ማየት በጣም ያስደስታል። ስለዚህ በቀጣይ እንግዲህ 1000 crore ሊገባ የሚችል ፊልም በዚህ ዓመት በድጋሚ ከ South እየመጣ ነው ያለው ማለት ነው። ሳውዞች እጅግ በጣም እየበረቱና እያጦዙት ነው ያሉት። ሁሉም ነቃ ነቃ ብለው እንግዲህ በዚህ ደረጃ በዚህ level በቃ የሲኒማው level ከፍ እያለ ነው ያለው። ሁሉም በዚህ ደረጃ ምርጥ ምርጥ ፊልም ይዘው አሪፍ content ይዘው መምጣት እንዳለባቸው መማር አለባቸው። ምክንያቱም ውድድሩ ያለው አሁን ላይ በከፍተኛ ደረጃ ወይም high scale ነው። በጀታቸውን ጨመር አድርገው የፊልም ደረጃውን ከፍ በማድረግ በዓለም አቀፍ ደረጃ መፎካከር አለባቸው። የከንጓ visual effect ኡ፣ action ኑ፣ ሁሉ ነገሩ እንግዲህ ከሆሊውድ movie ጋር ወይም ደግሞ ከአሜሪካ ፊልሞች ጋር ልናፎካከረው የምንችለው አይነት ምርጥ ነገር እንዳለው በደንብ እያሳየን ያለው። በቀጣይም የሚሰሩ ብዙ ስራዎች አሉ። እነሱ ላይም አሪፍ አሪፍ ነገሮች እናያለን። ስለዚህ ዓለም በደረሰችበት ቴክኖሎጂ ተጠቅመው መስራታቸው የፊልሙን ደረጃ ከፍ ያደርጋል፣ ተመልካቹን ያዝናናል። በተለይ ደግሞ በሲኒማ ሲታይ በጣም ነው የሚያስደስተው፣ እርግጠኛ ነኝ። ይህን እንግዲህ በጣም የምንጠብቀው ፊልም ነው። ለማንኛውም trailer ኡ ይሄን ይመስላል። ያው ከ2 ወር በኋላ እንግዲህ October 10 ብለውናል። በቀኑ ጠብቀን የምናየው ፊልም ይሆናል ማለት ነው። ይሄ እንኳን screen ኑም የሚታይ ይመስለኛል። እንደኔ እንደኔ በወጣ ሰዓት እንግዲህ አሳውቃችኋለሁ። ለማንኛውም አመሰግናለሁ። ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय, कुछ कुछ होता है, क्या करूँ हाय, कुछ कुछ होता